ሰላም ለእናንተ ይሁን የራጂ ቲቪ ቤተሰቦች፣ ጌታችን አምላካችን ኢየሱስ ክርስቶስ የተባረከ ይሁን። ዛሬ ደግሞ አንድ እግዚአብሔርን ቃል በልቤ የሞላውን በዚህ ማለዳ ላወራችሁ ፈልጋለሁ። በእግዚአብሔር ቃል የተጻፈውን እውነት በመንፈስ ቅዱስ እርዳታ ላካፍላችሁ ፈልጋለሁ። መጽሐፍ ቅዱሳችን የእግዚአብሔር ቃል አንድ የሚያስተምረን ነገር አለና እሱን ነገር እንደ እግዚአብሔር ሰው በልቤ የሞላውን የእግዚአብሔርን ቃል ላካፍላችሁ ፈልጋለሁ። በብዙ እንድታስተውሉና እንድትከታተሉ እፈልጋለሁ። እንዲህ በሚል ቃል ላወራችሁ ፈልጋለሁ። መጽሐፍ ቅዱስ እንደዚህ ይላል። ጌታ ኢየሱስ ክርስቶስ የሚወደው የሕይወት አይነት ወይም ደግሞ እግዚአብሔር ከሰው የሚፈልገው የሕይወት ማንነት በእግዚአብሔር ቃል በመጽሐፍ ቅዱስ ምን አይነት ሕይወት እንደሆነ ከእግዚአብሔር ቃል ላስተምራችሁ ወይም ደግሞ ላካፍላችሁ ፈልጋለሁ። ጌታ የረዳው ይህንን ቃል ከኔ ጋር እንዲሰማ በአዲስ ኪዳን በማርቆስ ወንጌል ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስ ያስተማረውን ነገር ጥቂት ላወራችሁ ፈልጋለሁ። እንደዚህ ይላል። በማርቆስ ምዕራፍ 4 ቁጥር 1 ላይ፣ የማርቆስ ምዕራፍ 4 ቁጥር 1 ሐሳብ ከማውራቴ በፊት ምዕራፍ 3 ከ30 ጀምሮ ጌታችን ኢየሱስ ክርስቶስ እያስተማረ እያለ በስጋ ወንድሞቹ በውጭ ቆመው ሲያስጠሩት ጌታ የመለሰው አንድ ነገር አለ። ሕዝብ እያስተማረ እያለ በሩ ተንኳክቶ ጌታችን ኢየሱስ ክርስቶስ አንድ ነገር ተባለ። ወንድሞች በውጭ ቆሞ ይጠብቁሃል ወይም ይፈልጉሃል በተባለበት ጊዜ፣ ጌታችን ኢየሱስ ክርስቶስ ይፈልጉሃል በተባለ ጊዜ ወንድሞቼስ እነማን ናቸው? እህቶቼስ እነማን ናቸው? ብሎ የመለሰው መልስ አለ። ወንድሞቹ ወይንም እህቶቹ እነማን እንደሆኑ በእግዚአብሔር ቃል ሲነግረን ምዕራፍ 3 ቁጥር 35 ላይ የእግዚአብሔርን ፍቃድ የሚያደርግ ሁሉ እርሱ ወንድሜ ነው እህቴም እናቴም አለ ጌታ። ምን ማለት ፈልጎ ነው? ክርስቶስ የሚፈልገው የህይወት ልክ፣ ክርስቶስ የሚፈልገው ማንነት፣ የኢየሱስ ክርስቶስ ወደ ምድር መምጣት ዋነኛው ዓላማ በስጋ እናት፣ አባት፣ ወንድም፣ እህት ቤተሰብን የማብዛት ፕሮግራም ሳይሆን የአብን ፍቃድ በምድር አድርጎ ሰዎችን ሁሉ በማዳን የእግዚአብሔር መንግስት ቤተሰብ ማድረግ ስለነበረ በስጋ የእናቱ ልጅ፣ በስጋ የአባቱ ልጅ፣ በስጋ እናት አባትን ወንድምነትን ለማብዛት እንዳልመጣ የእግዚአብሔርን ፍቃድ የሚያደርግ ሁሉ ወንድሜ እህቴም እናቴም ነው ያለበትን ክፍል እናያለን። የኢየሱስ በምድር የመምጣቱ ዋነኛው ዓላማ ክርስቶስ የሚፈልገውን አይነት ቤተሰብ ለመስራት ነው። እንደዚህ ይለናል። ክርስቶስ በምድር በነበረ ጊዜ ሲያስተምር ምዕራፍ 4 ቁጥር 1 ላይ ከምዕራፍ 3 ቁጥር 30 እስከ 35 ያለው ሐሳብ የተያያዘ ነው። እንደዚህ ይላል። በባህር ዳርም ሊያስተምር ጀመረ። እጅግም ብዙ ሰዎች ወደ እርሱ ተሰባሰቡ። እርሱም በታንኳ ገብቶ በባህር ላይ ተቀመጠ። ሕዝቡም ሁሉ በባህር ዳር በምድር ላይ ነበሩ። በምሳሌም ብዙ ያስተምራቸው ነበር። በትምህርቱም አላቸው፣ ስሙ፣ እነሆ ዘሪ ሊዘራ ወጣ። ሲዘራም አንዱ በመንገድ ዳር ወደቀና ወፎች መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀና ጥልቅም መሬት ስላልነበረው ወዲያውኑ በቀለ። ፀሐይም ሲወጣ ጠወለገ፣ ስርም ስላልነበረው ደረቀም። ሌላም በእሾህ መሃል ወደቀ፣ እሾሁ ወጣና አነቀው፣ ፍሬም አልሰጠም። ሌላው በመልካም መሬት ላይ ወደቀ፣ መጥቶ ወጥቶም አድጎ ፍሬ ሰጠ። አንዱም 30፣ አንዱም 60፣ አንዱም 100 አፈራ። የሚሰማ ጆሮ ያለው ይስማ አለ። እንደዚህ ነው ነገሩ። ክርስቶስ በምድር የሚፈልገውን ሕይወት በሰዎች ማንነት ለማግኘት በምሳሌ ወደ ታንኳ ውስጥ ገብቶ ማስተማር ጀመረ። ሲያስተምር ትምህርቱ በጣም የሚገርም ትምህርት ነው። እንደዚህ ነው። በጣም ይገርመኛል። ጌታችን ኢየሱስ ክርስቶስ በምሳሌ ለሰው በምድራዊ ምሳሌ ሊገባ በሚችል፣ ሊረዳ በሚችል፣ ሊያስረዳ በሚችል ያልተወሳሰበ ለሰው አእምሮ ለሰው መረዳት በሚገባ ምቹ በሆነ ምሳሌ ነገራቸው። እንደዚህ አላቸው። አንድ ገበሬ ዘር ሊዘራ ይዞ ወጣ። በደንብ ስሙኝ። ገበሬው ዘር ሲዘራ የዘሩ አይነት ምን አይነት ዘር እንደሆነ ይታወቃል። ገበሬ ዝም ብሎ ዘር አይዘራም። ምርጥ ዘር ነው የሚዘራው፣ ብዙ ሊያፈራ የሚችል የተመረጠ። ከዘሮች መካከል ይሄ ጥሩ ያፈራል፣ ውጤት ያመጣል፣ ብዙ ላገኝበት እችላለሁ፣ ላተርፍበት እችላለሁ፣ ለምፈልገው ነገር ሊውልልኝ ይችላል ብሎ ዘሩን ከዘር መሃል መርጦ ምርጥ ዘር ነው የሚዘራው። እንደዚህ ነው ነገሩ። ሲዘራ የሚዘራበት የማሳ አይነቱ ደግሞ መጽሐፉ ሲነግረን እንደዚህ ይላል። ገበሬው ዘር ሊዘራ ወጣ ይልና የመጀመሪያው ዘሩ ያረፈው ብሎ የሚነግረን እዚሁ ቁጥር 3 ላይ ነው። ሲዘራም አንዳንዱ በመንገድ ዳር ወደቀ ይላል። ይሄ የማሳው አይነት ነው። የመንገድ ዳር ህይወት፣ የመንገድ ዳሩ ዘር የወደቀበት የማሳ አይነት መጽሐፍ ቅዱስ የሚነግረን ያ ምርጥ ዘር፣ ብዙ የሚያፈራው ዘር፣ ውጤታማ የሚያደርግ ዘር ነገር ግን መንገድ ዳር ወደቀ ብሎ ይነግረናል መጽሐፍ ቅዱስ። ምን ማለት ነው መንገድ ዳር? ወዲያውኑ ይልና ደግሞ ያ መንገድ ዳር የወደቀውን መጥተው ወፎች በሉት፣ አነሱት። Immediately መንገድ ዳር ነው የወደቀው። ምንም አይነት ሽፋን የለውም። አፈር አልለበሰም። የሚፈለግበት ቦታ ላይ አይደለም የወደቀው። መንገድ ዳር ነው የወደቀው። የሚያነሳው አለ፣ የሚረግጠው አለ፣ የሚያበላሸው አለ። ለዘሩ የሚመጥን ቦታ ላይ አይደለም ዘሩ የወደቀው፣ መንገድ ዳር ነው የወደቀው። ወዲያውኑ መጽሐፍ ቅዱስ ሲነግረን ወፎች መጥቶ ዘሩን አነሱት። ይሄኛው የማሳ አይነት የመንገድ ዳር ህይወት ነው የሚያሳየው። ሁለተኛው መሬት በጣም የሚገርመው የመሬት አይነት ሁለተኛው ቁጥር 5 ላይ እናገኛለን። ሌላው ብዙ መሬት በሌለበት ጭንጫ መሬት ላይ። ምን ማለት ነው? መሬቱ ስሩ አለት ነው፣ ድንጋይ ነው፣ ጭንጫ ነው። ብዙ አፈር የለውም፣ ብዙ መሬት የለውም። ዘሩን ሊያበቅል የሚችል፣ ዘሩን ስር ሰዶ ሊያፈራ የሚችልበት አይነት የመሬት አይነት አይደለም። ይሄም ትንሽ አፈር ነው ያለው። አፈሩ ደግሞ አናሳ ነው። የሚገርመው ደግሞ ከስሩ አለት ነው፣ ጭንጫ ነው። መጽሐፉ ሲነግረን እንዲህ አይነት ህይወት አለ። ወዲያው እንደዚህ ይለናል፣ ያ የወደቀው ዘር መሬት ስላልነበረው ወዲያውኑ በቀለ ይለናል። አሁን ለመብቀል የሚረዳ አፈር ያህል አለው። ወዲያውኑ ደስ ብሎት በጥሩ ፍጥነት በቀለ። ግን ስር ሰዶ መሄድ አልቻለም። ምን ስላለ? አለት ስላለ። ወዲያውኑ በቀለና ከዛ ደግሞ እንደዚህ ይላል፣ ፀሐይ ሲመጣ ጠወለገ። ለምንድን ነው የጠወለገው ሲባል ያ የወደቀው ምርጥ ዘር የወደቀበት ቦታ አሁንም ትንሽ አፈር ያለው ስሩ አለት የሆነ ቦታ ላይ ስለወደቀ የሚፈለገው አይነት ውጤት ርቀት መሄድ አልቻለም። ስሩ አለት ነው። ከዚያ አልፎ መሄድ አልቻለም። አፈር የለውም። ወዲያውኑ ጠወለገ። ፀሐይ ሲወጣ፣ ፀሐይ የሚመሰለው በመከራ ነው። ያንን ዘር ትንሽዬ መከራ ሲያገኘው immediately ጠወለገ፣ ደረቀ። አሁንም ሁለተኛው የማሳው አይነት ከመንገድ ዳር ቀጥሎ ሁለተኛው ብዙ አፈር የሌለው ጭንጫ መሬት የሚመስል ማንነት ላይ ነው ይሄ ዘር የወደቀው። በደንብ ስሙኝ። ይሄ የእግዚአብሔር የጌታችን የኢየሱስ ክርስቶስ ትምህርት ለቅዱሳን ዝም ብሎ አይደለም። በዚህ በግብርና ምሳሌ ያስተማረው። ሶስተኛው ደግሞ በጣም የሚገርመኝ እዚሁ ላይ የምናገኘው በጣም የሚገርመኝ ነገር አለ። እንደዚህ ይለናል፣ እንደዚህ ይለናል የእግዚአብሔር ቃል። ሶስተኛው ደግሞ እንደዚህ ይላል። ቁጥር 6 ላይ እናገኘዋለን። ቁጥር 6 ላይ ስርም ስላልነበረው ወዲያውኑ ደረቀ ይላል። ሶስተኛው በእሾህ መካከል ወደቀ። ቁጥር 7 ላይ ሌላው በእሾህ መሃል ወደቀ፣ እሾህም ወጣና አነቀው፣ ፍሬም አልሰጠም። ሶስተኛው ደግሞ ይሄ ዘር የወደቀው እሾህ መሃል። እሾህ በብዙ ነገር ይመሰላል፣ በብዙ ነገር ይመሰላል። በእሾህ መሃል ወደቀ፣ አብሮት አደገ። እሾሃማ ነው። የሚፈለግበትን ዘር ያህል ሊሰጥ አልቻለም። ዘሩና የተዘራው ዘርና እሾህ እኩል አብሮ በቀሉ። አሁንም ለዚህ ዘር ምቹ ቦታ ላይ አልወደቀም። ይሄ ዘር ቦታ አላገኘም። ይሄ ዘር የእሾህ አይነት ህይወት ያለውን ማንነት ያሳያል። የሚገርማችሁ ነገር እሾሁ አብሮት በቀለ። መጽሐፍ እንደዚህ ይላል፣ አድጓል፣ በቅሏል፣ ግን ፍሬ ሊሰጥ አልቻለም። ፍሬ አልባ ነው። አራተኛው የማሳ አይነት መጽሐፍ ቅዱስ የእግዚአብሔር ቃል የሚነግረን ቁጥር 8 ላይ በመልካም መሬት ላይ ወደቀ። ክብር ለአምላካችን ለእግዚአብሔር ይሁን።
ቅዱሳን በደንብ ልትሰሙኝ የሚገባው አንድ እውነት አለ። መጽሐፍ ቅዱስ የእግዚአብሔር ቃል የሚነግረን ዘሪው ዘር ሊዘራ ወጣ ይልና የዘሩ አይነት አንድ ነው። መንገድ ዳር የወደቀው፣ ጭንጫ ላይ የወደቀው፣ እሾህ መሃል የወደቀው፣ መልካም መሬት ላይ የወደቀው ዘሩ አንድ ነው። ለዚህ ዘር ምላሽ ግን የማሳው ማንነት ያስፈልጋል። በደንብ ስሙኝ። የማሳው ማንነት አስፈላጊ ነገር ነው። አራተኛው መልካም መሬት ላይ ወደቀ። መልካም መሬት ላይ የወደቀው የእግዚአብሔር ቃል ሲናገር እንደዚህ ይላል። መልካም መሬት ላይ የወደቀው፣ ለም መሬት ላይ የወደቀው፣ ለዘሩ የሚመጥን ማንነት ተዘጋጅቶ ያለ ማንነት ላይ የወደቀው 30፣ 60፣ 100ም አፈራ ብሎ መጽሐፍ ቅዱስ የእግዚአብሔር ቃል ይነግረናል። የእግዚአብሔር ፍላጎት በምድር ሰዎች እንዲለወጡ፣ ፍሬያማ እንዲሆኑ፣ ፍሬ እንዲያፈሩ እንጂ ፍሬ አልባ እንዲሆኑ የእግዚአብሔር በጎ ፈቃድ አይደለም። ወገኖች ሆይ በደንብ ልትሰሙኝ ይገባል። የእግዚአብሔር ቃል እንደዚህ ይላል፣ እንድታፈሩ፣ መልካም ፍሬ እንድታፈሩ፣ በፍሬያችሁ የዓለምን ፊት እንድትሞሉ፣ በፍሬያችሁ ዓለምን እንድትለውጡ፣ በፍሬያችሁ ዓለም እንዲያውቃችሁ፣ ከፍሬያችን እንድንታወቅ፣ ፍሬያችን ማንነታችን እንዲገልጥ የኢየሱስ ዋነኛው ፍላጎት ነው። እግዚአብሔር ዛሬ ካንቺ ምን ይፈልጋል? እግዚአብሔር ዛሬ ከኔ ምን ይፈልጋል? እግዚአብሔር ዛሬ ከእናንተ ምን ይፈልጋል? እግዚአብሔር ዛሬ ከኛ ምን ይፈልጋል? እግዚአብሔር ከአገልጋዮች ምን ይፈልጋል? እግዚአብሔር ከሀገር መሪዎች ምን ይፈልጋል? እግዚአብሔር ከቤተ ክርስቲያን መሪዎች ምን ይፈልጋል? እግዚአብሔር ከሃይማኖት መሪዎች ምን ይፈልጋል? እግዚአብሔር ከተማሩ ሰዎች ምን፣ ከታላላቅ ሰዎች ምን ይፈልጋል? በምድር ላይ ካሉ የሃይማኖት መሪዎች እግዚአብሔር ምን ይፈልጋል? ፍሬ ይፈልጋል። መጽሐፍ ሲናገር እንደዚህ ይላል። የክርስቶስ ዋነኛው ዓላማ፣ ወደ ምድር የመምጣቱ ዋነኛው ምክንያት መጽሐፍ ቅዱስ የሚነግረን ፍሬ እንድናፈራ ነው። የነገር ሁሉ መታወቂያው ፍሬው ነው። በደንብ ስሙ። አንድ የሎሚ ዛፍ እንደ ማንኛውም ከዛፎች መካከል ከመሬት ሲወጣ ችግኝ ሆኖ ሳለ ማንም ይሄ ሎሚ ነው አይለውም። አንድ የብርቱካን ቢሆን ብርቱካን ነው ማንም አይልም። የሙዝ እንደዚህ ነው አይልም። ነገር ግን ነገ አድጎ ፍሬው ይለየዋል። ይሄኛው እንደዚህ ነው፣ ይሄኛው እንደዚህ ነው፣ ይሄኛው እንደዚህ ነው። በደንብ ስሙኝ። በግብርና ስንሄድ አዝዕርቶች በምድር ላይ የሚዘሩ ሁሉ በቡቃያቸው ጊዜ፣ ከመሬት በበቀሉ ጊዜ ማንም ቡቃያው ሳር ስለሚመስል፣ ሁሉም ስለሚመሳሰል፣ ሂደቱም ሁኔታውም ጊዜው ሰዓቱም ስለሚመሳሰል ገብሱን ከስንዴ አጃውን ከሌላ መለየት አይቻልም። ምክንያቱም አዝዕርቱ ስለሚመሳሰል በደንብ በጥልቀት ስለማቀው ማንም ሰው ቡቃያ ላይ ያለ ይሄ ስንዴ ነው፣ ይሄ ገብስ ነው፣ ይሄ አጃ ነው ብሎ ሊለይ አይችልም። ነገር ግን ካደገ በኋላ ፍሬ ካፈራ በኋላ አጃው ስንዴውም ገብሱም ይለያል። ነገር ግን በታች ገና ገና በወራት እያለ፣ ገና በ2 ወር ላይ እያለ፣ ገና ሶስተኛ ወር ላይ አፍርቶ ፍሬ ማሳየት ሳይችል ማንም የሚለየው ሰው የለም። ነገር ግን ሲያድግ በፍሬው ይሄ እኮ ገብስ ነው ይባላል። ሳር ነው የሚመስለው፣ ሁሉም አንድ አይነት ነው። ሲያድግ ግን ፍሬው ይለየዋል። ወገኖቼ እግዚአብሔር ከኔና ከእናንተ የሚፈልገው ፍሬ ነው። ዘሩ ምርጥ ዘር ነው። ዘሩ ላይ ችግር የለም። ዘሩ እንከን የለውም። ዘሩ የእግዚአብሔር ቃል ነው። ዘሩ ንጹህ ነው። ዘሩ እንከን የለውም። ዘሩ አለማፍራት አይችልም። ዘሩ እንዳያፈራ ማሳው ይወስናል። ማሳው ደግሞ እርሻው ደግሞ የኔና የእናንተ ህይወት ነው። ይሄ የሚዘራው፣ የሚሰበከው፣ የምናስተምረው፣ የምንዘምረው፣ በእግዚአብሔር ቤት ውስጥ የምንሰማው፣ በየቀኑ የምናየው የሚዘራብን የጽድቅ ዘር ምላሹ የማሳው ማንነት ይወስናል። የመንገድ ዳር ህይወት ያላቸው መጽሐፉ የሚነግረን ወፎች መጥቶ አነሱ። ለምን? ዘሩን የሚሸፍን ነገር አልነበረም። ዘሩን protect የሚያደርግ ነገር አልነበረም። ገበሬ ማሳ ላይ ዘር ሲዘራ ዝም ብሎ ማሳ ላይ በትኖ አይሄድም። መጽሐፍ እንደሚነግረን ገበሬው ዘሩን በትኖ አይሄድም። አፈር ያለብሳል። ወገኖቼ ዳዊት እንደዚህ አለ፣ አንተን እንዳልበድል ቃልህን በልቤ ውስጥ ሰውር። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬም እንደ እግዚአብሔር አገልጋይ እንዲህ ልላችሁ እወዳለሁ። የተዘራው ወይም እግዚአብሔር የሚፈልገው የጽድቅ ህይወት፣ እግዚአብሔር የሚፈልግብን ህይወት፣ እግዚአብሔር የሚጠብቅብን ህይወት ወገኖች ሆይ ከኔና ከእናንተ የሚፈልገው የእግዚአብሔር ደስታ የሆነውን ህይወት እንኑር። ክርስቶስ በምድር የሚፈልግብን ነገር ቢኖር፣ የሚወደው ነገር ቢኖር ማፍራትን ነው። የምናፈራበት ዓመት ይሁን፣ የምናፈራበት ዘመን ይሁን፣ በፍሬ የምንታወቅበት ዘመን ይሁን። እግዚአብሔር ከኛ ፍሬን ይጠብቃል። አብረን እንድንጸልይ እፈልጋለሁ። እግዚአብሔር ዛሬ እንዲረዳን፣ ማፍራት እንዲሆንልን፣ ባላፈራንበት ዘመናት ፋንታ አሁን ካለንበት የእግዚአብሔርን ቃል ከምንሰማበት ጊዜ ጀምሮ ማሳው መልካም እንዲሆን፣ ማፍራት እንድንችል፣ አብዝተን እንድናፈራ፣ በፍሬያችን እንድንታወቅ፣ 30፣ 60፣ 100 እጥፍ ማፍራት እንዲሆን ከኔ ጋር እንድንጸልይ እፈልጋለሁ። አብረን እንጸልይ። ይህንን ቃል ላስተማረን ለመንፈስ ቅዱስ ክብር እየሰጠን፣ አምላካችን እግዚአብሔር ሆይ ዛሬ እኔ ጸልያለሁ። ይህንን ለሚያዩ ለሚከታተሉ ሁሉ ጌታ ሆይ የመንገድ ዳር ህይወት ያላቸው፣ ጭንጫ ህይወት ያላቸው፣ እግዚአብሔር የዘላለም አምላክ እሾህ አይነት ህይወት ያላቸው ዛሬ ነገር ተቀይሮ የሚያፈሩበት እንዲሆን፣ ማፍራት እንዲሆን፣ 30፣ 60፣ 100 እጥፍ ማፍራት እንዲሆን ጌታ ሆይ ዘሩ ላይ ምንም ችግር እንደሌለ ቃል ይነግሮናል። ነገር ግን ችግር ያለው ማሳው ጋር ነው። እባክህ ዛሬ እኔ እንደ እግዚአብሔር ሰው ጸልያለሁ። እንደዚህ አለ፣ የልጄ ሽታ እንደ መልካም እርሻ ሽታ ነው አለ። በኢየሱስ ክርስቶስ ስም የምናፈራበት እንዲሆን፣ አንተ የምትፈልገው ህይወት በህይወታችን እንዲገለጥ እኔ በዚህን ሰዓት ጸልያለሁ። መንፈስ ቅዱስ ትውልዱ እንድትረዳ፣ ታሪክ እንድትቀይር፣ ከዚህ ከሰሙት ቃል የተነሳ ኃይል እንዲያገኙ፣ እንዲበረቱ፣ መድረስ ወደሚገባቸው ክብር እንዲደርሱ በኢየሱስ ስም ጸልያለሁ። የሰሙት ቃል ከሰሚዎች ጋር በእምነት እንዲዋሃድ እንዲጠቅማቸው መንፈስ ቅዱስ እንድትረዳቸው እኔ ጸልያለሁ። መጸለይ ላቃታቸው፣ መንበርከክ ላቃታቸው፣ በፍሬ ምሳሌ መሆን ላቃታቸው እግዚአብሔር የዘላለም አምላክ የሚኖሩትና የሚያስተምሩት የተለያየባቸው በኢየሱስ ክርስቶስ ስም ዛሬ የሚረዳ መንፈስ እንዲመጣ እኔ ጸልያለሁ። ክፉ ለዘላለም የተያዘ ይሁን። ዘሩን የሚለቅም ክፉ ይታሰር። የመንገድ ዳር አይነት ህይወት የዚህ ዓለም አምላክ ዘሩን የሚለቅም እንደ ወፍ የተመሰለ የታሰረ ይሁን። ጭንጫ የሆነ ብዙ መልካም አፈር እንዳይኖረው፣ ብዙ አፈር እንዳይኖረው ጭንጫ የሆነ በኢየሱስ ክርስቶስ ስም የተሰበረ እንዲሆን ጸልያለሁ። እሾህ የሆነ እያነቀ እያነቀ አፈራ አመለጠ ፍሬ ሊያፈራ ነው ሲባል አንቆ የሚይዝ ፍሬ አልባ የሚያደርግ በኢየሱስ ስም የታሰረ ይሁን። ጌታ ሆይ የምናፈራበት ይሁን። 30፣ 60፣ 100 የምናፈራበት ይሁን። መንፈስ ቅዱስ ስለምትረዳን ተባረክ። ክብር ላንተ ይሁን በኢየሱስ ክርስቶስ ዘላለማዊና ጻድቅ ሕያው ጌታ ስም አሜን።